አመሰግናለሁ ለይኩን። እንግዲህ ቀደም ብለህ መግቢያ ላይ እንዳነሳው በዛሬው ዕለት የተደረገው ስምምነት በኢትዮጵያ የታዳሽ ኃይልን ከማስፋት አንጻር የተጀመሩ ስራዎችን አጠናክሮ የሚያስኬድ ተግባርን ለማከናወን ነው። በተለይም ደግሞ ዓለም አቀፉ የሶላር አሊያንስ ተቋም እንግዲህ 124 የሚሆኑ አባል ሀገራት አሉት ኢትዮጵያን ጨምሮ። ኢትዮጵያም እንግዲህ ባለፉት 3 ዓመታት ከዚህ ተቋም ጋር አባል ከሆነች ጀምሮ በርካታ የሶላር ኢነርጂዎችን ተደራሽ ከማድረግ አንጻር ሲከናወኑ የነበሩ በርካታ ተግባራት አሉ። እንደ ኢትዮጵያ ያሉት ደግሞ በተለይም የፀሐይ ኃይልን ለማግኘት ከፍተኛ አቅም ያላቸውን ሀገራት በታዳሽ ኃይል የኢነርጂውን ዘርፍ ከማሳደግ አንጻር ትልቅ አቅምን ለመፍጠር ነው ትኩረት ተደርጎ እየተሰራ ያለው። በዛሬው ስምምነትም እንግዲህ በዋናነት በኢትዮጵያ በተለይም የአርሶ አደሩን አቅም ከማሳደግ አንጻር፣ የዝናብ ጥገኝነትን የተላቀቀ ግብርናን ከማስፋት አንጻር የተጀመሩ ስራዎችን በተለይም ደግሞ የፓምፕ አቅሞችን ወይም ደግሞ የውሃ መሳቢያ አቅሞችን በታዳሽ ኃይል አቅም እንዲኖራቸው ከማድረግ አንጻር የሚያስችል እንደሆነ ነው ሲነሳ የነበረው። ከዚህ ጋር ተያይዞ እንግዲህ በተለይም ደግሞ ዋና ሀሳቡ ምንድን ነው? በተለይም በኢትዮጵያ የተጀመሩትን የታዳሽ ኃይል አቅም ከማሳደግ አንጻር የዛሬው ስምምነት ምን አዎንታዊ ጎን አለው የሚለውን ሀሳብ ደግሞ እንዲያጋሩን እዚህ የውሃና ኢነርጂ ሚኒስትር ዴኤታው ዶክተር አብረውኝ አሉ። በተለይ ስልጣን ወሌ አብረውኝ አሉ። ከእሳቸው ጋር ቆይታ ነው የምናደርገው የሚሆነው። ዶክተር ፈቃደኛ ሆነው አብረውን ለመቆየት ፈቃደኛ ስለሆኑ አመሰግናለሁ። እስኪ የዛሬው ስምምነት በዋናነት የኢትዮጵያን የታዳሽ ኃይል አቅም ከማሳደግ አንጻር የሚኖረው አዎንታዊ ጎን ምንድን ነው?
ኢትዮጵያ እንግዲህ በርካታ የሆኑ የታዳሽ ኤነርጂ ምንጭ ሀገር ናት። በተለይ ዋናውና ትልቁ ያለን ምንጭ የፀሐይ ኤነርጂ ነው። እስካሁን ድረስ ግን ካለን አቅም አንጻር ሲታይ እስካሁን ድረስ ወደ ከ10 ሜጋዋት ብዙም ያልበለጠ ብቻ ነው እያመነጨን ያለ ነው። ስለዚህ ይህን solar energy በትክክል ለመጠቀምና ህዝባችን ተጠቃሚ ለማድረግ በርካታ የልማት አጋሮች ጋር እየሰራን እንገኛለን። አንዱ International Solar Alliance ነው። ዛሬ የተፈራረምነው ምንድን ነው? ሶስት መሰረታዊ ፕሮጀክቶች ናቸው። አንደኛው ወደ 400 የሆነ ሜጋዋት ማመንጨት የሚችል የ solar mini grid ፕሮጀክት ነው። ይህ solar mini grid ፕሮጀክት በዋናነት የምንጠቀመው ለመብራትነትና ለማብሰልነት ብቻ ሳይሆን ለ productive use ጭምር ነው። እንግዲህ የምግብ ዋስትናችን ለማረጋገጥ በዝናብ ላይ ብቻ ጥገኛ ሆነን ስለማንችል ከፍተኛ የሆነ የከርሰ ምድርና የገጸ ምድር ውሃ ደግሞ ስላለን እነኚህ ውሃዎችን መሳብና ለግብርና ምርት መጠቀም እስከ ዛሬ ድረስ ስንጠቀም የነበረው በተለያየ ባልተጠናከረ መልኩ በገበሬዎች ዘንድ ነበር። እነሱ ደግሞ የሚጠቀሙት ፓምፖች በአጠቃላይ በነዳጅ የሚሰሩ ነበሩ። ዛሬ ግን የነዳጅ ዋጋን እያየን ነው። ኢትዮጵያ ነዳጅ አምራች ሀገር አይደለችም እስካሁን ድረስ። ነዳጅ ደግሞ ስናመጣ በከፍተኛ የሆነ hard currency ነበር። ያ ደግሞ ኢኮኖሚያችን በከፍተኛ ሁኔታ እየጎዳ ይገኝ ነበር ነው። ስለዚህ ከዚህ ችግር ሌላው ደግሞ ምንድን ነው፣ ነዳጁ ይገኛል ወይ availability ም በራሱ ያው ችግር ነው እና የግብርና ስራ ደግሞ እንደሚታወቀው ወቅታዊ የሆነ ስራ ነው። ያን ደግሞ ከማሳለጥ አንጻር ከዚህ ችግር ለመውጣት የ solar energy በመጠቀም በ solar energy የሚሰሩ ፓምፖችን ጭምር ለመጠቀም እየሰራ እንገኛለን። ስለዚህ 400 ሜጋዋት ስንል እንግዲህ የዛሬ 6 ወር አካባቢ፣ 8 ወር አካባቢ 200 ሜጋዋት ነበር ያስመረቅነው። የአፍሪካ ሕዝቦች በአጠቃላይ ጉድ ያሉበትና ትልቅ ግዙፍ ፕሮጀክት ነበር። አሁን ደግሞ ያው መገመት ይቻላል እንግዲህ 400 ሜጋዋት አቅም ያለው እናመነጫለን ብለን እናስባለን። ከዛ ውሉን ዛሬ ተፈራርመናል። በሚቀጥለው እንደ አውሮፓውያን አቆጣጠር ደግሞ ያው ስራ ይጀምራል ብለን እናስባለን ባለን እቅድ መሰረት። ሌላው ወደ 700 ወደ 100 ኪሎዋት peak የ solar mini grid በዋርሶ መንደር በማዕከላዊ ኢትዮጵያ እሱን ደግሞ ተፈራርመን እንገኛለን። ያው እንደተባለው እንግዲህ በሚቀጥለው ዓመት ያው ገንዘቡ ሲፈቀድ ያው ተግባራዊ የሚሆን ይሆናል። ሌላውና ትልቁ ደግሞ የተፈራረምነው ምንድን ነው? በቀጣይ ኢትዮጵያ ከ International Solar Alliance ጋር ለመስራት የውል ስምምነቶችን ነው። ይሄ country partnership framework ን ተፈራርመናል። እዛ ውስጥ እንግዲህ በደንብ አድርገን የኢትዮጵያን ጥቅም የሚያሳዩ ስራዎችን ለመስራት ጥቅም ነው። ሌላው ምንድን ነው? በቀጣይም የተለያዩ የውሃ አካላቶች አሉ። ለምሳሌ ግድቦች አሉን፣ ሀይቆች አሉ። Surface area ቸው በጣም ሰፊ ነው። ስለዚህ ያን ነገር ደግሞ floating solar ጭምር ለመጠቀም ነው። Floating solar ምንድን ነው? አንደኛ ውሃው እንዳይተንም ያገለግላል። At the same time ደግሞ ኃይል እናመነጫለን ነው። የተወሰኑ ሀገሮች ይጠቀማሉ። ቴክኖሎጂው አለ እኛ ጋር፣ አዲስ አይደለም። ፍላጎቱም አለ። ከፍተኛ የሆነ ደግሞ evaporation አለ ወይም ትነትም አለ። ስለዚህ ትነትን ይቀንሳል፣ ኃይልም እናመነጫለን ነው። እሱ ደግሞ በቀጣይ በጊቤ አካባቢ ለመሞከር ደግሞ በሀሳብ ደረጃ ላይ እየተናገርን እንገኛለን። በቀጣይ ደግሞ እሱም እንፈራርማለን ብዬ አስባለሁ። ሌላ ደግሞ በቀጣይ ወደ 29 mini grid ኦችን በተለያዩ የሀገራችን ክፍል ለማካሄድ ደግሞ የሚዘጋጁ ውሎች አሉ። በቀጣይ የምንፈራረም ነገር ይሆናል። በአጠቃላይ ምንድነው፣ የ solar energy ያችን በአግባቡ እንድንጠቀምና ለ productive use ም ጭምር እንድንጠቀም፣ በተለይ ለምርትና የግብርና ምርትና ምርታማነትን ከማሳደግ፣ በከተሞች አካባቢ ደግሞ ለእንጨት ስራ፣ ለብረት ስራ እንዲሁም አጠቃላይ የገጠርና የከተማውን ኢኮኖሚ ለማስተሳሰር ጭምር የሚያገለግል ፕሮጀክቶች ነው ዛሬ የተፈራረምነው ለማለት ይቻላል። ሌላው ደግሞ እዚህ inaugurate ያደረግነው ያስመረቅነው ከዚህ ቀደም እንግዲህ የ solar parking ለመጀመሪያ ጊዜ ኢትዮጵያ ውስጥ ሲተገበር የመጀመሪያ ጊዜ ነው በአይነቱ። ይሄን ለየት የሚያደርገው Energy ሲያመነጭ፣ ሶላር ሲያመነጭ፣ solar energy ሲያመነጭ ያው ለህንጻችን እንጠቀምበታለን። እንዳያችሁት ነው። ወደ ሊፍትም ጭምር ወደ 100 ምናምን ኮምፒውተሮችና ፕሪንተሮችም ጭምር እየተጠቀምን እንገኛለን። እስከ ስድስተኛ floor ደግሞ ለኤሌክትሪክ እንጠቀማለን። እኛ ደግሞ ይህን energy በማንጠቀምበት በቀጥታ ወደ ብሔራዊ grid እንዲገባ የሚደረግበት means net metering የሚባል ይህ ቴክኖሎጂ እንግዲህ የዓለም ህዝብ እየተጠቀመ ነው ያለው። በቀጣይ ደግሞ ሁሉም ተቋማት በጣሪያዎቻቸው ላይ እንዲጠቀሙ ያው አስገዳጅ ህጎችንም ጭምር መጀመሪያ ማስተማር ነው፣ awareness መፍጠር ነው እያልን ደግሞ በሂደት አስገዳጅ ህግ መሆን አለበት ነው። ምክንያቱም ይሄን ያለበት ዋና ምክንያት ከዚህ ቀደም ያጠናነው rough ጥናት አለ። እያንዳንዱ አዲስ አበባ ውስጥ ያለ ቤት ጣሪያውን ለሶላር ብንጠቀም እና energy ብናመነጭ ግቤ 1 እና ግቤ 2ን የሚያክል energy save ማድረግ ይቻላል ነው። ይሄ ቀላል ነገር አይደለም። ስለዚህ ይህን ቴክኖሎጂ በቀጣይ በስፋት የምናስፋፋው ጉዳይ ይሆናል። አማራጭም ስለሌለን ነው። Energy ው ማን ነው ይሄ fuel energy ስለማያዋጣ ነው። At same time ደግሞ environmental friendly ነው። ምንም አይነት በካይ ጋዝ የለውም። ስለዚህ በቀጣይ ለምናካሄደው የአፍሪካ climate summit ም አጀንዳ ጋርም የሚገናኝ ጉዳይ ነው የሚሆነውና ጠቀሜታው ዘርፈ ብዙ ነው። ከሌሎች አካላቶችም ጋር ተመሳሳይ ፕሮጀክቶችን እንቀጥላለን ብዬ አስባለሁ።
እንደው አሁን ይሄ ዓለም አቀፉ የ Solar Alliance እንግዲህ ኢትዮጵያ አባል ናት። የተለያዩ ሀገራት አሉ፣ በርካታ ሀገሮች፣ እና በዚያ ውስጥ እንግዲህ ኢትዮጵያን አብሮ ለመስራት ዛሬ ስምምነት አድርጓል። በቀጣይ የሚያከናውናቸው ስራዎቹ ምንድን ናቸው? በዋናነት አጠር አድርገው።
እንግዲህ ያው ቅድም ዋናው ዳይሬክተር ሲናገሩት እንደነበሩት የ125 124 ሀገራት ናቸው የዚህ አባል ሀገራት የሆኑት። ኢትዮጵያ ውስጥ አንዷ እሷ ናት። በጣም ግን የሚገርመው ግን የአራተኛው ጉባኤ የተካሄደው አባል በሆን በአራተኛው ወር ውስጥ ነው አዲስ አበባ ውስጥ የተካሄደው እና እሱ አንድ ጉዳይ ነውና ከምን ጊዜም በላይ ያው ብዙ ስራዎች የተሰሩት ያሉት ኢትዮጵያ ውስጥ ነው። Agreement ኡም ጥሩ ነው። እኛም በ center ም ነው እነሱ special interest ኣቸው ምንድን ነው? የተለያዩ የአፍሪካ ሀገራትን ለማዳረስ ኢትዮጵያ እንደ springboard እና entry point ለመጠቀም ጭምር ነውና ያው ያለን ውል በተግባር ይተገብራል ብለን እናስባለን።
በጣም አመሰግናለሁ ለነበረን ቆይታ አመሰግናለሁ። እንግዲህ ኢትዮጵያ በተለይም ደግሞ በ2030 መካከለኛ ገቢ ካላቸው ሀገራት ጋር የምትሰለፍበትን አቅም ለመፍጠር በርካታ ስራዎችን የምታከናውን ይሆናል። ለዚህ ደግሞ የኃይል ዘርፉ በዋናነት ትልቁን ድርሻ ይይዛል። በተለይም የታዳሽ ኃይሉን ወደ ተግባር በማስገባትና ተደራሽነቱን አቅሙን ከፍ ማድረግ ሲቻል ደግሞ ኢትዮጵያ ለጀመረቻቸው ልማት በተለይም እንደ ግብርና ያሉ ቅድሚያ ሰጥታ እየተገበረቻቸው ላሉ ስራዎች እንደዚህ አይነቱ የታዳሽ ኃይል ተደራሽነት መስፋት ትልቅ አቅም ነው የሚል ሀሳብ ነው ሲነሳ የነበረው። በአጠቃላይ እንግዲህ በቀጣዮቹ ተግባራት በተለይም ደግሞ አዲስ ዓመት ላይ ጀምሮ ወደ ተግባር ይገባል ይሄ ስምምነት። ይህ ወደ ተግባር ሲገባ እንግዲህ ከፍተኛ የሆነ የፀሐይ ብርሃንን መሰረት ያደረገ ኃይል ተደራሽ ከማድረግ አንጻር አቅሙ ከፍተኛ እንደሆነ ነው ሲነሳ የነበረው። ላይኩን።